ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሁቲን አማጽያን በአንድ ሳምንት ውስጥ ሁለተኛውን የቀይ ባህር የጭነት መርከብ አሰጠሙ። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ ስድስት መርከበኞች መትረፋቸውንና ቢያንስ ሶስት ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያ ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው ኢንተርኔት ሲ የተባለው የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተተኮሱ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት የደረሰበት ሲሆን፣ በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ሥራዎች ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለት ቀጥሎ የዋለ ሲሆን፣ መርከቦቹን የማዳን ሥራ የተጀመረው ሌሊት ላይ ነው። በኢራን የሚደገፉት ሁቲዎች ኢንተርኔት ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበረ እንደሆነም አስታውቀዋል። ቁጥራቸው ያልታወቀ ሰራተኞችንም ደህንነቱ ወደ ተጠበቀ ቦታ እንደወሰዱም ተናግረዋል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉ የቡድን አባላት አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቁም ጥሪ አቅርቧል። የፖሊሲ ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑም ተናግረዋል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ በደረሰበት ከፍተኛ ጉዳት እግሩን እንዳጣም ተገልጿል። ሁቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱ ጥቃት ሲፈጽሙ ይህ ሁለተኛቸው ነው። አማጺ ቡድኑ እሁድ ዕለት ማሲክሲስ በተባለ ሌላ የላይቤሪያ ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይ ጥቃት ፈጽመዋል። የእሁዱን ጥቃት የፈጸሙት መርከቡ በተወረረው የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ነው ብለዋል። ሁቲዎች ማክሰኞ ዕለት የለቀቁት ቪዲዮ የታጠቁ ሰዎች መርከቡን ሲሳፈሩና መርከቡን እንዲሰጥም ያደረጉትን ተከታታይ ፍንዳታዎች ሲፈጽሙ አሳይቷል። በማጂክ ሲስ ላይ የነበሩት 22ቱ መርከበኞች በአካባቢው ሲያልፍ የነበረ የንግድ መርከብ አማካኝነት ተርፈዋል። እንደ አውሮፓውያን አቆጣጠር ከህዳር 2023 ጀምሮ ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ ሲጓዙ የነበሩ 70 ገደማ የንግድ መርከቦችን በሚሳኤል፣ በድሮኖችና በትንሽ ጀልባዎች የተሰነዘሩ ጥቃቶች ኢላማ አድርገዋል። አሁን ደግሞ አራት መርከቦችን አስጥመዋል። አምስተኛውን መርከብ አግተዋል። ቢያንስ ሰባት መርከበኞችን ገድለዋል። ቡድኑ እነዚህን ድርጊቶች የሚፈጽመው ጋዛ ውስጥ በእስራኤልና በሐማስ መካከል በሚደረገው ጦርነት ውስጥ ለፍልስጤማውያን ያለውን ድጋፍ ለማሳየት እንደሆነም ይገልጻል። ቡድኑ ኢላማ የሚያደርገው ከእስራኤል፣ ከአሜሪካ ወይም ከእንግሊዝ ጋር ግንኙነት ያላቸውን መርከቦች እንደሆነም ብዙ ጊዜ ይናገራል። እነዚህ የሁቲዎች ታጣቂዎች ተከትሎ ሀገሪቱን የመላ የአየር ድብደባዎች ፈጽመዋል። ረቡዕ ዕለት በቀይ ባህር የሚገኘውና ኦፕሬሽን አስፓይድስ የተባለው የአውሮፓ ሕብረት የባህር ኃይል ተልዕኮ በኢንተርኔት ሲ ላይ ለተፈጸመው ጥቃት እየተሰጠ ባለው ዓለም አቀፍ የነፍስ አድን ሥራ ላይ እየተሳተፈ መሆኑንም ገልጿል። ተልዕኮው በአሁኑ ሰዓት ባህር ውስጥ ሲንሳፈፉ የነበሩ ስድስት መርከበኞችን መታደግ እንደቻለም ጠቅሷል። አንድ የአስፓይድስ ባለስልጣን ከተረፉት መርከበኞች ውስጥ አምስቱ ፊሊፒናውያን፣ አንዱ ደግሞ ህንዳዊ እንደሆኑ እንዲሁም ሌሎች 19 ሰዎች አሁንም እንዳልተገኙ ለኤኤፍፒ የዜና ወኪል ተናግረዋል። በግሪክ የሚገኘው ዲያፕሎስ የተባለ የባህር ላይ ደህንነት ድርጅት ረቡዕ ዕለት የለቀቀው አንድ ቪዲዮ ቢያንስ አምስት ሰዎችን ለማዳን የተደረገውን ጥረት ያሳየ ሲሆን፣ ለነፍስ አድን ስራውም ከ24 ሰዓት በላይ በውሃ ላይ ማሳለፉን እንደገለጸ ሮይተርስ የዜና ወኪል ዘግቧል። ዲያፕሎስ የቀሩትን መርከበኞች ለማግኘት የምናደርገውን ፍለጋ እስከ መጨረሻው ብርሃን ድረስ እንቀጥላለን ብሏል። በተጨማሪም ሮይተርስ የባህር ላይ ደህንነት ኩባንያዎችን በመጥቀስ የሟቾች ቁጥር አራት መሆኑንም ዘግቧል። የአሜሪካ የውጭ ጉዳይ ሚኒስቴር በማጂክ ሲስ እና በኢንተርኔት ሲ መርከቦች ላይ የተፈጸሙትን ጥቃቶች አውግዟል። ጥቃቶቹ በኢራን የሚደገፉ የሁቲ አማጽያን በመርከብ ነፃነት እንዲሁም በቀጠናው ኢኮኖሚያዊና የባህር ደህንነት ላይ የደቀኑትን ቀጣይነት ያለው አደጋ ያሳያል ብሏል። ሚኒስቴር መስሪያ ቤቱም አሜሪካ ግልጽ ሆና ቆይታለች፣ የመርከብና የንግድ መርከቦችን ነፃነት ከሁቲ የሽብር ጥቃቶች ለመጠበቅ አስፈላጊውን እርምጃ መውሰዳችንን እንቀጥላለን፣ የዓለም አቀፉ ማህበረሰብ አባላት እነዚህን ጥቃቶች ሊኮንኑ ይገባል ሲልም አቋሙን አሳውቋል። ይህ በእንዲህ እንዳለ የእስራኤል ጦር የሀገሪቱን አየር ኃይል ከየመን የተተኮሰን ሚሳኤል ማክሸፉን ሐሙስ ዕለት ገልጿል። ሁቲዎች በዓለም አቀፍ መርከብ ላይ የፈጸሙትን ጥቃት ተከትሎ አሜሪካ ለ7 ሳምንታት በየመን ላይ ጥቃት ከፈጸመች በኋላ ግንቦት ላይ ከዋሽንግተን ጋር የተኩስ አቁም ስምምነት ፈጽመው ነበር። ይሁን እንጂ ስምምነቱ በየመን ላይ በርካታ የመልሶ ማጥቃት ጥቃቶችን በፈጸመችው በእስራኤል ላይ የሚሰነዘሩ ጥቃቶችን ማቆም እንደማይጨምር ገልጸዋል። የዓለም አቀፉ የባህር ዳርቻ ዋና ጸሐፊ ሰሞነኛዎቹን ተከታታይ ጥቃቶችን ተከትሎ ዲፕሎማሲያዊ ጥረቶችን እንዲያጠናክር ጥሪ አቅርበዋል። ዋና ጸሐፊውም አርሴኒዮ ዶሚንጎ ከበርካታ ወራት መረጋጋት በኋላ በቀይ ባህር ላይ የሚፈጸሙ አሳዛኝ ጥቃቶች ዳግም መጀመራቸው የዓለም አቀፍ ሕግና የመርከብ ነፃነት በድጋሚ የተጣሰ ተግባር ነው ብለዋል። የእነዚህ ጥቃቶችና የሚፈጠሩት ብክለት ዋነኛ ሰለባዎች ንጹሐን መርከቦችና የአካባቢው ነዋሪዎች ናቸው ሲሉም አስጠንቅቀዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።